ይህንን ቪዲዮ ከጨረሳችሁ በኋላ የተማራችሁትን concept more solidify ለማድረግ የ text content አዘጋጅተናል። ይህንን የ text content ወደ website ኣችን በመሄድ በእንደዚህ አይነት መልኩ መከታተል ትችላላችሁ። በመጨረሻም quiz ስላለን ይህንን quiz more በመውሰድ ደግሞ እውቀታችሁን solidify ማድረግ ትችላላችሁ። Quiz ኦቹን እንደምታዩቸው በእንደዚህ አይነት መንገድ ተቀምጠዋል። Quiz ኦቹን ከሰራችሁ በኋላ show result የሚለውን አረንጓዴ button በመጫን ምን ያህል በ quiz ኡ እንዳገኛችሁ ማወቅ ትችላላችሁ። የተሳሳታችሁት ጥያቄ ካለ ደግሞ ከ explanation ኑ ጋር ለማግኘት ከታች የሚገኘውን ጥቁር button በመንካት quiz ኦቹን ከ explanation ኣቸው ጋር ማግኘት ትችላላችሁ። የዚህን website link በዚህ ቪዲዮ description ስር አስቀምጠነዋል፣ መከታተል ትችላላችሁ። Hi፣ ዛሬ በዚህ ቪዲዮ ስለ text widget በስፋት እንመለከታለን። Text widget ን እስካሁን በ app ኣችን ላይ ሁለት ቦታዎች ተጠቅመነዋል። አንደኛው በ app bar ውስጥ ሲሆን ሁለተኛው ደግሞ በኮንቴነር ውስጥ as a child ተጠቅመነዋል። So የ text widget ዋና ጥቅም ምንድን ነው? የተለያዩ text ኦችን screen ኣችን ላይ print ለማድረግ ነው። So እዚህ ጋር እንደምትመለከቱት text የሚል widget ከተጠቀምን በኋላ በመሀል ላይ string አሳልፈናል፣ e-commerce የሚል። እሱም እዚህ ጋር ኮንቴነር ውስጥ e-commerce የሚለውን text print እንድናደርግ አድርጎናል ማለት ነው። So ዛሬ የምንመለከተው እንዴት አድርገን የ text ኡን customize ማድረግ እንደምንችል ነው። So ምንድነው የምናደርገው? Value ን ካስቀመጥን በኋላ comma እናደርግና style የሚል property እንጠቀማለን። ይህ style የሚለው property ምን value ይወስዳል? Text style የሚል value ይወስዳል። So text style የሚል value እንሰጠዋለን። So እዚህ text style የሚለው ውስጥ ነው የተለያዩ value ዎችን እና property ዎችን በመጠቀም customize ማድረግ የምንችለው ማለት ነው። ስለዚህ መጀመሪያ የምናየው property font size የሚለው ነው። Font size ለምንድን ነው የሚጠቅመን? Print ያደረግነውን text የተለያየ size ለመስጠት ነው የሚጠቅመን። ስለዚህ በዚህ case 24 የሚል value ስሰጠው እንደምታዩት e-commerce የሚለው text ትልቅ ሆኗል። ትልቅ የሆነበት ምክንያት by default የ text ኣችን size 16 pixel ነው። ነገር ግን እዚህ ጋር የሰጠነው 24 pixel ስለሆነ ትልቅ ሆኗል ማለት ነው። Okay፣ ሌላ የምናየው ደግሞ የ text property font weight የሚል ነው። ይህ property ደግሞ ምን value ይወስዳል? Font weight የሚባል value ይወስዳል። ነገር ግን እንደምታዩት font weight የተለያዩ አይነት value ዎችን መጠቀም ይችላል። Bold፣ normal፣ እንደገና ከ weight 100 እስከ weight 900 ድረስ መውሰድ ይችላል። እኛ ግን አሁን መጠቀም የምንፈልገው bold ስለሆነ bold ስንለው እንደምታዩት text ኡ bold ሆነ ማለት ነው። Okay፣ ሌላ property ደግሞ የምናየው በአሁኑ letter spacing የሚል ነው። Letter spacing ደግሞ የሚጠቅመን በእያንዳንዱ character መካከል ያለውን space እንድንቆጣጠር ይረዳናል። So 4 ሰጠውት value ን ማለት ነው። እንደምታዩት በእያንዳንዱ character መካከል ያለው space ትልቅ ሆነ ማለት ነው፣ ወይም በ4 pixel ጨመረ ማለት ነው። Okay፣ ሌላ ደግሞ የምንጠቀመው property እና በጣም አስፈላጊ የሆነው ለአንዳንድ case ኦች decoration የሚለው property ነው። Decoration የሚል property ከተጠቀምን በኋላ እንዴት ነው የምንጠቀመው? Text decoration የሚለውን value እንሰጠዋለን። ነገር ግን text decoration የሚለው እንደምታዩት የተለያዩ value ዎችን ይይዛል። ለምሳሌ line through የሚለውን ስናደርገው እና save ስናደርገው ሰርዞታል text ኡን። ወይም ደግሞ underline ማድረግ እንችላለን። Underline ስናደርግ ደግሞ ከታች text ኡን ከታች ያደርገዋል ማለት ነው። Okay፣ በመጨረሻ የምናየው የ text property ደግሞ font style ነው። Font style የሚወስደው property እንደገና font style የሚል value ነው። Font style እንደምታዩት የተለያዩ italic እና normal የሚባሉ value ዎችን መውሰድ ይችላል። Normal የሚባለው by default ያለ ነው። Italic የሚለውን ስናደርገው ግን እንደምታዩት text ኣችን italic ሆነ ማለት ነው። So እነዚህን property ዎች እና value ዎች በመጠቀም text ኣችንን more customize ማድረግ እንችላለን ማለት ነው። So በእኛ case እንደምትመለከቱት welcome back የሚል text በ bold ነው ያለን። ስለዚህ app bar ኣችንን ወደዛ እናስተካክለው ማለት ነው። ስለዚህ app bar ኣችን ጋር እንሄዳለን። Emulator ኡን ላምጠው። So welcome E ትቀረናለች። Welcome back የሚል then emoji ስላለው እንደምታዩት ኢሜጁ ላይ emoji ያለው በመጀመሪያ እሱን save እናደርግ።
Okay, restart እናደርገው። Okay, እንደምታዩት emoji መጥቷል። አሁን font weight እንስጠው። እንዴት ነው font weight የምንሰጠው? በመጀመሪያ style የሚለውን property እንጠቀማለን። ከዛ value የሚሆነው text style ነው። Then font weight፣ weight ኡን መጨመር ስለፈለግን font weight እንለውና font weight dot bold ብለን save ስናደርገው፣ okay, restart እናድርገው። እንደምታዩት text ኣችን ወደ bold ተቀየረ። Emoji ውንም ጨምረናል። እንደዚህ በማድረግ app bar ኡን እናንተም ጋር ያለውን አስተካክሉት። ሌላው እንደ suggestion የምነግራችሁ እዚህ ጋር የምታዩት ቀይ badge debug የሚለው ምልክት ማጥፋት ከፈለጋችሁ material app ጋር ትሄዱና show debug show banner የሚለውን false ካረጋችሁ በኋላ application ኣችሁን restart ታደርጉታላችሁ። ከዛ እንደምታዩት እቺ banner ትጠፋለች ማለት ነው። So ዛሬ የተመለከትነው ስለ text widget ነው። በቀጣይ ደግሞ ስለ ሌሎች widget ኦች እንመለከታለን። Thank you.